ለአድናቂዎቹ ክብር የለውም የሚባለው ትሪፕል ሬድ በአሁኑ ሰዓት በ emo rap ዘርፍ ተወዳዳሪ የሌለው ራፐር ነው። በዛሬው ቪዲዮም ሙሉ የሙዚቃ ታሪኩንና ከ6ix9ine ጋር የገቡበትን beef ምክንያት ነግራችኋለሁ። Like ማድረግ እንዳይረሳ፣ እንዲሁም subscribe በማድረግ ተቀላቀሉን። ወደ ቪዲዮው። ሚካኤል ላማር ወይንም ትሪፕል ሬድ የተወለደው June 18 1999 ካንተን ኦሃዮ ውስጥ ነበር። ይህ ከተማም ወንጀል የበዛበት ሲሆን ትሪፕል ሬድም አንዳንድ ወንጀሎች ላይ ተሳትፏል። እናቱ ሙዚቃ በጣም ትወድ ስለነበር የተለያዩ ሙዚቃዎችን ለትሪፕል ሬድ ትዘፍንለታለች። ወንድሙ ደግሞ ደርቲ ሊል ሬድ በተሰኘ ስም ራፕ ያደርግ ነበር። ትሪፕል ሬድም እንደነ ሊል ዋይን አይነት ራፐሮች influence እንደሚያደርጉት የተናገረ ሲሆን የመጀመሪያው ሙዚቃም elementary እያለ የሊል ዋይንን beat ተጠቅሞ ነበር የሰራው። ከዚህ ሙዚቃው በኋላም አርቲስት ለመሆን ወሰነ። ስሙንም መጀመሪያ ትሪፒ ሂፒ ያለው ሲሆን ነገር ግን ታላቅ ወንድሙ የነበረው ደርቲ ሬድ በመኪና አደጋ ሲሞት እሱን ለማስታወስ በሚል ራሱን ትሪፕል ሬድ በማለት ሰይሟል። ትሪፕል ሬድ high school እያለም ሙዚቃ ላይ በጥልቅ የገባ ሲሆን ምንም እንኳን ጎበዝ ተማሪ ቢሆንም ነገር ግን ትምህርትን ወደ ጎን ገፍቶ ሙዚቃ መስራት ቀጠለ። በጊዜውም ትሪፕል ሬድ ከባድ የሆነ depression እና anxiety ውስጥ እንደነበር ተናግሯል። አንድ interview ላይም ሁለት ማንነት እንዳለው የተናገረ ሲሆን አንዱ በጣም ተጫዋችና ቀልደኛው፣ ሌላኛው ደግሞ በጣም የሚጨናነቀውና overthinker ኡ እንደሆነ ተናግሯል። ከ high school በኋላም ወደ ኮሌጅ መግባት የማይፈልገው ትሪፕል ሬድ ሙዚቃን ስራው አድርጎ ያዘ። ነገር ግን ለ studio session የሚሆን ገንዘብ ስላስፈለገው ህገወጥ የሆኑ ስራዎችን ከመስራት ይልቅ አንድ ሱቅ ተቀጥሮ መስራት ጀመረ። ነገር ግን ለአንድ ሳምንት እንኳን በቅጡ ሳይሰራ ያቋርጥና ይወጣል። ከዚህ በኋላም እሱ ያለበት ቦታ ሙዚቃ ለመስራት ስለማይመች ከተማዋን ለቆ ወደ አትላንታ ይሄዳል። አንድ ቀንም አንድ ሰው ሊል ኦፕስ ከተሰኘ ራፐር ፎቶ ስር ትሪፕል ሬድን tag ያደርገዋል። ሊል ኦፕስ በጊዜው አትላንታ ውስጥ እየታወቀ የነበረ ራፐር ሲሆን ትሪፕል ሬድንም ሊል ኦፕስ ጋር እንዲሰራ የተለያዩ ሰዎች ይጠይቁታል። ከዚህ በኋላም ሁለቱ ይገናኙና አብረው መስራት ይጀምራሉ። ለ studio session ገንዘብ ሲቸገር የነበረው ትሪፕል ሬድም አሁን ከነኦፕስ ስቱዲዮ እየገባ ሳይጨናነቅ record ያደርግ ነበር። የመጀመሪያው ፕሮጀክቱንም Awakening My Inner Beast በተሰኘ ስም እየሰራ የነበረ ሲሆን በዚህ ጊዜም ፒር የተሰኘ ፕሮዲውሰር ጋር ተዋውቆ ነበር። ፒር ጋር በመሆንም Beast Mode የተሰኘውን EP የለቀቁ ሲሆን SoundCloud ላይም በጣም ተወደደላቸው። በ2016ም ትሪፕል ሬድ በጣም ብዙ EP ዎችንና mixtape ኦችን የለቀቀ ሲሆን Love Scars የተሰኘውን የመጀመሪያውን ንቅሳቱንም በዚህ ጊዜ ነበር የተነቀሰው። የዚህ ንቅሳት ምክንያቱም በጣም viral የሆነው Love Scars ለተሰኘው ዘፈኑ ሲሆን ነገር ግን በጊዜው Love Scars ሲለቀቅ ጥሩ review አልተሰጠውም። ብዙ ሰዎችም የሊል ኡዚ ቨርትን style ይዞ መጣ እያሉ ሲተቹት ነበር። ትሪፕል ሬድም የተለያዩ interview ዎች ላይ እየቀረበ እኔ የሰዎችን አልኮርጅም እያለ የነበረ ቢሆንም ነገር ግን አብዛኛው ሰው ሊሰማው ፈቃደኛ አልነበረም። ትንሽ ቆይቶም ነገሩን የሚያባብስ ነገር ተፈጠረ። ሊል ኡዚ ቨርት Love Scars የተሰኘ ሙዚቃ በ2017 ይለቃል። ሊል ኡዚ ቨርትም ይህንን ያደረገው ሆን ብሎ በትሪፕል ሬድ mood ለመያዝ ሲሆን ትሪፕል ሬድም ይህንን አጋጣሚ እንደ እድል ተጠቅሞ social media ላይ ይህ ዘፈን የኔ ነው፣ ሊል ኡዚ ቨርት ሰርቆኛል እያለ መናገር ጀመረ። የሁለቱ beef ሲጀምርም ሰው ሁሉ ስለ እነሱ ማውራት የጀመረ ሲሆን የትሪፕል ሬድ የ SoundCloud account ም ወደ 2 ሚሊዮን followers እየተጠጋ ነበር። በዚህም ትሪፕል ሬድ ይህንን ዘፈን እንደገና arrange አድርጎ የሙዚቃ ቪዲዮ ይሰራና ይለቃል። ይህም በጣም የተወደደለት ሲሆን Love Scars የተሰኘው ዘፈንም breakout hit ሆነለት። ትሪፕል ሬድ ጋር beef ውስጥ የገባው ሌላው ሰው ደግሞ 6ix9ine ሲሆን እንዴት እንደሆነ ልንገራችሁ። በ2018 ትሪፕል ሬድ ሁሉም ሰው ከሚቀልድበት 6ix9ine ጋር beef ውስጥ ይገባል። በመጀመሪያ ሲገናኙ 6ix9ine ቀድሞ ጥያቄ ያቀረበ ሲሆን ኢንስታግራም ላይ አብረው እንዲሰሩ ይጽፍለታል። ነገር ግን ትሪፕል ሬድ አንድ የደበረው ነገር አለ። ይህም ጓደኛው የሆነው ዚላካሚ ከ6ix9ine ጋር beef ውስጥ ነበር። በዚህም ትሪፕል ሬድ ለ6ix9ine አብረው እንዲሰሩና ከጓደኛው ዚላካሚ ጋርም እንዲግባቡ ይነግረዋል። በዚህ የተስማማው 6ix9ine ም ከትሪፕል ሬድ ጋር ይገናኝና አብረው መስራት ይጀምራሉ። የተለያዩ ሙዚቃዎችንም ሰርተው ስኬታማ የሆነላቸው ሲሆን ነገር ግን ትሪፕል ሬድ ከዚህ በኋላ ከ6ix9ine ጋር መስራት እንደማይፈልግ ይናገራል። ለዚህ ምክንያቱም 6ix9ine በቀረበበት የ minor abuse charge ሲሆን ትሪፕል ሬድም እንደዚህ አይነት ሰው ጋር መስራት አልፈልግም በማለት ይናገራል። ቴካሺ 6ix9ine ም አርፎ እንደመቀመጥ ይህንን አጋጣሚ ለእውቅናና ለብር ይጠቀማል። በዚህም 6ix9ine ትሪፕል ሬድ በተናገረው ንግግር የተበሳጨ መስሎ social media ላይ መጮህ ይጀምራል። ጭራሽ 6ix9ine ትሪፕል ሬድን ያስደበደበው ሲሆን ይህ አልበቃው ብሎት ደግሞ ከትሪፕል ሬድ የድሮ ፍቅረኛ ጋር ሆኖ ቪዲዮ ይቀርጻል። ይህንንም ሁሉም ሰው የወደደው ሲሆን social media ላይም በጣም መነጋገሪያ ሆኖ ነበር።
ከ2017 እስከ 2019ም ትሪፕል ሬድ የተለያዩ ስራዎችን ያወጣ ሲሆን A Love Letter to You 4 የተሰኘው አልበምም በጣም ተወዶለት ነበር። በመጀመሪያው ሳምንት 104 ሺህ ኮፒዎችን የሸጠው ይህ አልበም ቢልቦርድ ላይም አንደኛ ተቀምጧል። Juice WRLD፣ YNW Melly እና DaBaby ን የመሳሰሉ famous አርቲስቶችን ያሳተፈው ይህ አልበምም በጣም ስኬታማ ነበር። ነገር ግን ከዚህ ሁሉ በኋላ በ2023 የተለቀቀው A Love Letter to You 5 እንደተጠበቀው perform አላደረገም። ብዙ ሰዎችም ትሪፕል ሬድ ቀስ በቀስ እየወደቀ ነው እያሉ ነበር። ይህ አልበም በመጀመሪያው ሳምንት 32,000 ብቻ ኮፒዎችን የሸጠ ሲሆን ይህም በጣም ትንሽ ቁጥር ነበር። ለዚህም አብዛኞቹ ሰዎች ትሪፕል ሬድ በሰዎች እየቀለደ የሰራውን ቪዲዮ እንደ ምክንያትነት አንስተዋል። ትሪፕል ሬድም በቪዲዮው በመጀመሪያው ሳምንት 30 ሺዎች ውስጥ አልበማቸው የተሸጠላቸውን አርቲስቶች እየተሳደበና እየቀለደባቸው የለቀቀ ሲሆን በሰው ላይ ሲቀልድ የነበረው ነገርም በራሱ ይደርስበታል። ሌላው ለትሪፕል ሬድ አልበም መውደቅ ምክንያት ደግሞ በየጊዜው እየተቀየረና እያስጠላ የመጣው ድምፁ ሲሆን ለዚህ ምክንያቱም ከመጠን በላይ ስለሚያጨስ ነበር። ትሪፕል ሬድ የትም ቦታ ብታዩት እያጨሰ ነው የሚገኘው። Interview ዎች ላይ ሳይቀር አጭሶ ይገባና አይኑን እንኳን በቅጡ መክፈት ይከብደዋል። አሁን ደግሞ ትሪፕል ሬድ በአድናቂዎቹ እንዲተችና በመጥፎ አይን እንዲታይ ያደረገውን ክስተት ልንገራችሁ። ይህ የተፈጠረውም ትሪፕል ሬድ ቲክቶክ ላይ በሱ ሙዚቃ ተጠቅሞ ብዙ እይታ ያገኘውን ሰው የ20 ሺህ ዶላር ስጦታ እንደሚሰጥ ቃል የገባ ሲሆን አንድ ሰውም Last Days የተሰኘውን የትሪፕል ሬድ ሙዚቃ ተጠቅሞ ከ19 ሚሊዮን በላይ እይታ ቲክቶክ ላይ አገኘ። ይህም በጣም ከፍተኛው እይታ ነበር። ነገር ግን ትሪፕል ሬድ 20 ሺህ ዶላር ለመክፈል ፈቃደኛ አልነበረም። 19 ሚሊዮን እይታ ያገኘው ግለሰብም ቲክቶክ ላይ ገንዘቡ እንዳልተከፈለው የተናገረ ሲሆን ብዙ ሰዎችም በትሪፕል ሬድ ተናደውበት ነበር። ትሪፕል ሬድም ይህንን ያደረገው ሙዚቃውን ለማስተዋወቅ ብቻ ሲሆን ስለ አድናቂዎቹ ግን ግድ አልሰጠውም ነበር። ብዙ ሰዎችም ትሪፕል ሬድ 20 ሺህ ዶላር የመክፈል አቅም የለውም ያሉ ሲሆን ይህ ግን 100% ውሸት ነው። ሌላው ትሪፕል ሬድ ለአድናቂዎቹ ክብር እንደሌለው የሚያሳይ ደግሞ በ2023 አሜሪካ ውስጥ ያዘጋጀውን ኮንሰርቱን cancel ማድረጉ ነበር። ብዙዎችም የተገዛው የትኬት ቁጥር ትንሽ በመሆኑ እዛ ሄጄ perform ማድረግ አልፈልግም ብሎ ነው የቀረው ቢሉም እሱ ግን የልጄን ልደት ለማክበር ነው የቀረሁት ብሎ ተናግሯል። በ2024 ከታዋቂው የአሜሪካ YouTuber እና ሙዚቀኛ ጋር በመሆን Thick of It የተሰኘ ሙዚቃ የለቀቁ ሲሆን ይህ ዘፈንም በብዙዎች bad review የተሰጠው ነበር። ነገር ግን ኢንተርኔት ላይ በጣም የተወራለት ይህ ሙዚቃ ዩቲዩብ ላይ 117 ሚሊዮን እይታ ያስገኘ ሲሆን commercially ም ስኬታማ ነበር። ትሪፕል ሬድም ብዙ ሰዎች ይወድቃል ብለው ያወሩበት ቢሆንም አሁንም ግን ተደማጭነቱ እንዳለ ነው። Guys፣ እንግዲህ የትሪፕል ሬድ ቪዲዮ ይህንን ይመስል ነበር። በቀጣይ በማን አርቲስት ወይም ራፐር ልስራላችሁ comment ላይ ጻፉልኝ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ሰላም ሁኑ።